السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዲሁም የሀገሬ ልጆች ሁላችንም ሰላም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት። ሰላም ለሀገራችን ይሁንልን ኢንሻአላህ። ዛሬ ደግሞ በአዲስ አሰራር መጥቻለሁ ማለት ነው። እሱም steak ማለት ነው። Steak ምግብ አሰራር ነው። እንደምታዩት ስጋው የእንትን አይደለም፣ ማነው የከብት ስጋ ነው። እናንተ ግን የፈለጋችሁትን አይነት ስጋ መጠቀም ትችላላችሁ ማለት ነው። ውድ ቤተሰቦቼ እንደምታዩት በመጀመሪያ ግን እንትኑን እንሰራለን ማለት ነው። ድንቹን ላጥኩት ከትፈዋለሁ ማለት ነው። እንዲሁም ደግሞ 3 ራስ ነጭ ሽንኩርት ያስፈልገናል ማለት ነው። አብረን የምንቀቅለው አብረን የምንሰራው እና በጣም ነው የሚጣፍጠው። እንዲህ ስታዩት ሲሰራ በጣም ቀላል ይመስላል፣ ግን ይጥማል። ከ steak ጋር የሚበላ ማለት ነው። እና ቤተሰቦቼ በያላችሁበት ሰላማችሁ ይብዛ። ቤተሰብ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። እንዲሁም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ እላችኋለሁኝ። እና ቤተሰቦቼ እንደምታዩት አጥቤዋለሁ። ይሄው ከትፌ ደግሞ በእሳት ላይ አድርጌዋለሁ ማለት ነው። ውሃ የማደርገው ከንጹህ ውሃ ነው። ይሄን ውሃ ያደርግና ግን ውሃውን ያው በመጨረሻ ላይ እንደሚደረግ ታዩታላችሁ ማለት ነው። ውሃ ጨምረና ጨው ብቻ ነው የምጨምረው ማለት ነው። ጨውና ነጭ ሽንኩርቱን ጨምርና ይሄው እንደምታዩ 3 ራስ ሽንኩርት ልጨዋለሁኝ፣ አጥቤዋለሁኝ፣ እጨምረዋለሁ ማለት ነው። እና ቤተሰብ ከዛ ያው እንደነገርኳችሁ ጨው ብቻ ነው የምናደርገው፣ ሌላ ነገር አናደርግም ማለት ነው። ጨውና ውሃ፣ ነጭ ሽንኩርትና ድንቹን በአንድ እናፈቀፍቅና ሲበስል እናጠለዋለን ማለት ነው። እና የሚው እንደምታዩት እየተንፈቀፈቀ ነው። እየከፈታችሁ check ታደርጉታላችሁ ማለት ነው። ምክንያቱም በጣም ፍርስ ብሎ ውሃውን እንዳይጠጣው ማለት ነው። አሁን በስሏል። ይኸው አጠለዋለሁ በማጥለያ ማለት ነው። አጠልና ድጋሜ እዛው ድስቱ ላይ መልሰዋለሁ ማለት ነው። ምንም አይነት ውሃ የለውም። በድስቱ መልሰዋለሁ ማለት ነው። ይኸው አሁን ደግሞ አንድ ኩባያ ወተት፣ ፈሳሽ ወተት ማለት ነው እጨምራለሁ። እንደምታዩት ደግሞ ይሄ ዝብዳ ወይም ቅቤ ይኸው ኩባያ ወተቴን አደረኩኝ። ከዛም ከዚህ ከቅቤው እንዲሁም ከዚብዳው ግማሹን አደርገዋለሁ ማለት ነው። እናንተ ሁሉንም ማድረግ ትችላላችሁ፣ ወይም ከዛም ያነሰ ማድረግ ትችላላችሁ። እኔ ግን እንዳውም ከግማሽ በለጥ ያለውን ያደረኩት ማለት ነው። ከዛም ጨው በፊት ስላደረግን አናበዛም፣ በጥቂቱ እናደርጋለን። እንዲሁም ደግሞ ቁንዶ በርበሬ ወይም ፍልፍል አስዋት ነው። ያው ሁለቱም አንድ ነው፣ ግን ስሙ ነው የሚለያየው። እና እሱን ትጨምራላችሁ። እሱን ከጨመራችሁ በኋላ ታፈርሱታላችሁ ማለት ነው። እንትኑን ድንቹን እንዲፈርስ ታደርጉታላችሁ። እንደዚህ በአንድ ታማስሉታላችሁ። እሱ ራሱ ስለበሰለ ስናማስለው ራሱ ፍርስ ፍርስ ይላል ማለት ነው። እኛም ደግሞ እናፈራርሰዋለን ማለትም በደንብ ስናማስለው ራሱ ይፈርሳል ማለት ነው። እናም ሁሉን ነገር ካደረግን በኋላ አማስለን እንከድነውና እሳቱን እንቀንሰዋለን። ውሃውን ወተቱን እንዲጠጣው ማለት ነው። ወተቱን ቀስ ብሎ ራሱ ምጥጥ ያደርገዋል ማለት ነው። ይኸው በዚህ መልኩ መጥጥ አድርጎታል። በስሏልም በቃ ጃህዝ ሆኗል ማለት ነው። በቃ ዝግጁ ሆኗል። ሌላኛው ምግብ እስከምንሰራ ድረስ ይሄ በትንሹ እሳት አድርግና እንደዚሁ ያለውን ወተት ይጠጣል ማለት ነው።
እንደምታዩት ለስቴኩ ደግሞ ያዘጋጀሁት ስጋ ይህን ይመስላል። ግን ያው በወፍራሙ ነው። እናንተ ግን ከፈለጋችሁ በስሱ መቁረጥም ትችላላችሁ። ምሳሌ ይሄን አንዱን ለሁለት ማድረግ ትችላላችሁ ማለት ነው። ይሄ ደግሞ ሮዝሜሪ ነው። ለስቴኩ ደግሞ የሚያስፈልገን ሮዝሜሪ እና ነጭ ሽንኩርት የተፈጨ እንዲሁም ደግሞ ቅቤ ወይም ዝብዳ እናደርግና እዛ ያደረግነውን ቁንዶ በርበሬ አሁንም ጨው ማለት ነው። ያን እናደርግና ያው በዛው እንጠብሰዋለን ማለት ነው። በጣም ነው የሚጥመው። ሰራሃ ሰርታችሁ ሞክሩት። እዚህ ጋር ቅቤን አቀልጥና ቅቤ ቀለጥ ሲልልኝ ሌሎቹን ነገር ጨምራለሁ ማለት ነው። ያው እንደምታዩ ነጭ ሽንኩርቴን ጨምራለሁ አሁን። ሁሉን ነገር ጨምሬያለሁ። ነጭ ሽንኩርቱንም ሁሉን ነገር ጨምራምሬያለሁ። አሁን የማደርገው ስጋውን ነው ማለት ነው። መቀጥቀጥም ትችላላችሁ በደንብ እሳት እንዲገባውና ቶሎ እንዲበስል ማለት ነው። አለም ደግሞ ለሁለት ማድረግ ትችላላችሁ። ይሄ ስታዩት ወፍራም ይመስላል። እናንተ ደግሞ ከዚህም የሳሳ ማድረግ ትችላላችሁ ማለት ነው። መቁረጥ ትችላላችሁ። እናም እነዚህ እናደርግና እሳቱን በጣምም ሳንቀንስ መካከለኛ አድርገን ደግሞ እንከድነዋለን ማለት ነው። ምክንያቱም ወፈር ያለ ስለሆነ መብሰል ያስፈልገዋል። ሮዝሜሪው እንደዚህ ከላይም ታደርጉታላችሁ። ያው ሲንከር ነው እንግዲህ ጣዕሙ በአንድ ከላይም ያለው ከስርም ያለው ሮዝሜሪ በአንድ እንትን ይለዋል ማለት ነው። ሮዝሜሪ ማለት ያው የስጋ መጥበሻችን ነው ለኛ የጥብስ ስጋ መስሪያችን ማለት ነው። እና ያው ጥብስ ጥብስ ነው የሚለው፣ ሰርታችሁ ሞክሩት። ጨው ማድረግ እንዳትዘነጉ። ያው እኔ ሰዎች ነጭ ሽንኩርት ስለሚወዱ በርከት አድርጌ ነው የምጨምረው ማለት ነው። እናንተ እንደ ፍላጎታችሁ። የነጭ ሽንኩርቱን ነገር ጠይቂልኝ ያልሽዋ ዜድ ማለት ነው። ጠይቂያቸው ነበር፣ ጥቅሙ ለጤና ነው ብለውኛል ማለት ነው። በዚህ አጋጣሚ ልንገርሽ። እናም ቤተሰብ በዚህ መልኩ እየበሰለልኝ ነው። Wow ሽታው ደስ እንደሚል። በዚህ መልኩ ተዘጋጅቷል ማለት ነው። ደስ ሲል ሰርታችሁ ሞክሩት። ማሻአላህ ተባረከላህ ነው። እና ወደ ቤተሰቦቼ like፣ share ማድረግ እንዳትረሱ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ እላችኋለሁኝ። ሰላም ለሀገራችን ይሁንልን። ሰላምና ፍቅሩን አላህ ያምጣልን። እንዲሁም በሰው ሀገር ለምንኖሮችም ደግሞ አላህ ሱብሃነሁ ወተዓላ ጤናችንን ይስጠን። በሰላም እንደወጣን ከሀገራችን በሰላም ይመልሰን። እና ቤተሰብ ሰላም ሁኑልኝ። ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛ።